የሲቪል ማህበረሰብ ድርጅቶች ባለስልጣን የሰላም ልማት ማዕከል የተሰኘውን የሲቪል ማህበረሰብ ድርጅት የምዝገባ ፍቃድ ከዛሬ ጀምሮ ማገዱን አስታውቋል።
ዛሬ ፍቃዱ የታገደበት ድርጅቱ ከሰሞኑ በፕሮፌሰር ኤፍሬም ይስሐቅ አወያይነት የቀድሞ የአሜሪካ አምባሳደሮችና በሽብርተኝነት ከተፈረጀው የህወሓት ቡድን ጋር ግንኙነት አላቸው የተባሉ ተሳታፊዎችን ያካተተ የቪዲዮ ኮንፈረንስ ያሰናዳው ተቋም መሆኑ ታውቋል።
በዚህ ውይይት ላይ ፕሮፌሰር ኤፍሬም ይስሐቅና ዶክተር እሌኒ ገብረ መድህንን ጨምሮ ተሳታፊዎች በኢትዮጵያ በምርጫ አሸንፎ ስልጣን ላይ የሚገኘውን መንግስት አውርደው የሽግግር መንግስት ማቋቋም በሚቻልባቸው ሁኔታዎች ላይ ሲመክሩ እንደነበርም ተገልጿል።
በመሆኑም በአስቸኳይ ጊዜ አዋጅ አንቀጽ 4 ንዑስ አንቀጽ 9 መሰረት የአስቸኳይ ጊዜ አዋጅ መምሪያ እዝ የሀገርን ሕልውናና ሉዓላዊነት እንዲሁም ሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን በቀጥታም ይሁን በተዘዋዋሪ ድጋፍ ያደርጋል ተብሎ የሚጠረጠር የሲቪል ማህበር ድርጅትን ፍቃድ እንዲሰረዝ ያዛል በሚለው መሰረት የሰላም ልማት ማዕከሉ ፍቃድ መሰረዙን ነው የሲቪል ማህበረሰብ ድርጅቶች ባለስልጣን ባወጣው የጽሁፍ መግለጫ ያሳወቀው።
ይህ ድርጅት በ2011 ዓ.ም በሲቪል ማህበረሰብ ድርጅቶች ባለስልጣን ዳግም የምዝገባ የምስክር ወረቀት አግኝቶ ሲንቀሳቀስ የነበረ መሆኑንም ባለስልጣኑ አስታውሷል።